ሰላም ጤና ይስጥልን። የተወደዳችሁ የገበያ ሚዲያ ቤተሰቦችና ተመልካቾች እንዴት ናቸው? ዛሬ የተገኘነው በናትናኤል የቀርከሃ እና የተለያዩ ቅርጻ ቅርጾች መስሪያ ነው። እዚህ ቤት ውስጥ የሚሰሩ የተለያዩ ባህላዊ የሆኑ መቀመጫዎች፣ ሸልፎች፣ ጠረጴዛዎች፣ አልጋ እና የመሳሰሉት ከዚህም አልፎ ተርፎ የተለያዩ ዲዛይኖችን እኛ በራሳችን ትዕዛዝ ስንሰጣቸው በሚያማምሩ የቀርከሃና የዋንዛ እንጨት ተጠቅመው የሚሰራበት ቤት ውስጥ ነው ያለነው። ከዚህ በመቀጠል እስኪ የሚሰሩ ስራዎች ምንድን ናቸው የሚለውን አንድ በአንድ እየሄድን ከባለሙያው ጋር የምናይ ስለሆነ አብራችሁን ቆዩ። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። የምታተርፉበት ታማኝ ከቦታ ሆነን የምናስተላልፍላችሁ ሚዲያ ነው። ክቡራን ተመልካቾቻችን አሁን ከጎኔ የምታዩት ወንድማችን የዚህ ቤት የቤቱ ባልደረባ ነው። ስለዚህ እዚህ ቤት ውስጥ የሚሰሩ ስራዎችንም በዛው ቀጥሎ ስለሚነግረን እስኪ ከሱ ጋር እንቆይ። ሰላም ወንድሜ።
ሰላም።
እንዴት ነህ?
አለን።
ማን እንበል?
የኔ ይድነቃቸው እባላለሁ።
Okay፣ ምንድን ነው የምትሰሩት እዚህ?
እዚህ በናትናኤል ባህላዊ ስራ ቦታ ላይ የተለያዩ የቀርከሃ ውጤቶች እና የዋንዛ ውጤቶችን ነው የምንሰራው።
Okay፣ እሺ። ምን ምንድን ነው የምትሰሩት በቀርከሃና በዋንዛ ተጠቅማችሁ?
በቀርከሃ የተለያዩ ነገሮች አልጋ፣ ሶፋ፣ ወንበሮች፣ shelf ኦች፣ L shape ሶፋዎች፣ ቅርጻ ቅርጾች፣ የተለያዩ ነገሮች እንሰራለን። በዋንዛም እንደዚህ ተመሳሳይ ለትላልቅ ሆቴሎች የሚሆኑ ወንበሮች እንሰራለን። አልጋዎች፣ table ኦች፣ ትላልቅ የሙሽራና ለሰርግ የሚሆኑ ስራዎች እንሰራለን።
Okay፣ በጣም ደስ ይላል። እሺ፣ እንደውም እዚህ ጋር ከሰራችኋቸው ስራዎች ውስጥ አንዱ የሆነው ላይ ነው ተቀምጠን የምንገኘው። ሲታይ የ material የእቃው ጥንካሬ እንዳለ ሆኖ ቅርጻ ቅርጾቹ የተፈለፈሉበት ጥበብ ደስ ይላል። እዚህ ጋር በቆዳ በገናን ለመወከል ታስቦ ይመስለኛል ሳየው፣ እና ምንድነው መነሻችሁ ይህንን ወንበር ለመስራት?
ይሄ የዋንዛ ስራ ሲሆን የፍልፍል ነው። ይሄ እዚህ ጋር ብታየው ቆዳ ነው። እነዚህም የተወጠሩት ቆዳዎች ነው። በተለይ እነዚህ ለትላልቅ ሆቴሎች እና በተለይ ደግሞ ቅድም እንዳልኩ ለሰርግ በጣም ተፈላጊነት አላቸው። በዛ በዛ ነው የሚሰሩት እነዚህ።
በጣም ጥሩ። ስለዚህ እዚህ ጋር ቆዳና እንጨት ነው ማለት ነው ያ ዋንዛ እንጨት ተጠቅማችኋል።
ዋንዛ ማለት ነው።
ስለዚህ ታገናኟቸው በማጣበቅ ነው በሚስማር ነው እንዴት ነው?
ምን በሚስማር እንጠቀማለን። ከሚስማሩም ሌላ ደግሞ እንደ ኮላ፣ normal ኮላ እና ደግሞ መርዝ ኮላ የሚባሉ አሉ። ለእንጨት በጣም የሚሰራባቸው እነሱን በመጠቀም ነው እነዚህ ነገሮች የምንሰራው ማለት ነው።
በጣም ደስ ይላል። እሺ መነሻችሁ ምንድን ነው? እንደዚህ አይነት ስራዎች ሲሰሩ ዝንባሌ ይጠይቃል እና አብዛኛውን ሰውም የሚሞክረው አይነት ስራ አይደለም። ስለዚህ ተመልካቾቻችን ቢጠይቁ ምንድን ነው መነሻችሁ ለዚህ ስራ፣ ይህን ስራ እንድትሰሩ ያነሳሳችሁ ነገር?
ያው ይህን ስራ እንድንሰራ ያነሳሳን ማለት አንደኛ ወጣቶች ነን። ወጣቶች እንደመሆናችን መጠን የሆነ ስራ ፈጥረን የእኛን ህይወት አልፎ ሌላውንም የመቀየር ፍላጎት አለ። ስለዚህ ይህንን ለማሳካት ደግሞ በተቻለን አቅም በቀርከሃ ነው የጀመርነው። ቀርከሆችን ቀስ በቀስ እየሰራን ከክፍለ ሀገር እያስጫንን እያመጣን እየሰራን በቃ በኢኮኖሚም ብቻ የተሻለ ቦታ ላይ ስንደርስ እነዚህን ውድ ባይባሉ እነዚህ ዋንዛዎችን እና እየሰራን ተጨማሪ ከቀርከሃውም ሌላ የዋንዛ ስራ ለመክፈት ችለናል ማለት ነው።
ያ በጣም ደስ ይላል። እነዚህ እቃዎች አሁን አዲስ አበባ ውስጥ የሚገኙ አይደሉም፣ ቀርከሃ specially እና ስታመጧቸው አትቸገሩ?
ያው ስናመጣቸው በጣም ነው የምንቸገረው። ምክንያቱም ከክፍለ ሀገር ስለሆነ አንደኛ ተጭነው ሲመጡ ብዙ ጊዜ ይፈጃሉ። ደግሞ አቅርቦትም ችግር አለ። እዛ ተቆርጦ ስለሚመጣው ወዲያው የምፈልገውን ያህል ተቆርጦ ላይላክል ይችላል።
ይህን ችግሩን እንድትቋቋሙ ያደረጋችሁ ነገር ይኖራል ማለት ነው።
ያ
ምንድን ነው እሱ?
ያው ችግሩን እንድንቋቋም ያደረገን ማለት ማንኛውም ነገር ስትሰራ challenge አለው። ስለዚህ ያን challenge ደግሞ ያው በጽናት ተጋፍጠን መስራት እንዳለብን ውስጣችን ስላሳመነ ምንም ነገር ቢመጣ ያው በተቻለን አቅም ያንን ችግር አልፈን እነዚህን ቆንጆ ስራዎች ለመስራት ያው በቅተናል ማለት ነው።
እስኪ እዚህ ጋር የምናየውን ወንበር ምንድን ነው የምንለው?
ይሄ በገና ይባላል።
እሺ።
የበገና ስራ ነው። እነዚህ እንዳለ የምታያቸው ይሄም ቆዳ ነው። ይሄም ቀይ ቆዳ፣ ይሄ ደግሞ ይሄም ቆዳ ነው።
Okay።
ሙሉ የምንጠቀመው ቆዳዎች ነው።
እሺ።
እነዚህ ደግሞ የምታያቸው ጫፍ ጫፍ ላይ እነዚህ ፍልፍሎቹ ደግሞ ዋንዛ ናቸው።
Okay።
ዋጋው ደግሞ ያው ይሄን ያህል ውድ አይደለም። ያው እስከ 7000 ይሸጣሉ ማለት ነው።
እስከ 7000 ብር።
ያው
እስኪ ይሄ ቆዳ ቅብ ነው፣ ቀለም ተቀብቷል ወይ ለስልሷል ምናምን አለ አይደል? ቆዳ ላይ የምንሰራቸው ስራዎች አሉ። ለማለስለስም ወይ ደግሞ አይነ ግቡ እንዲሆን የምናደርግበት ጥበብ አለና እዚህ እንጨቱ ላይ የፈለፈላችሁት እንጨቱን እዚህ ጋርስ ምንድን ነው የምታደርጉት?
ይሄ ቆዳ ሲመጣ ይሄ ቆዳው የፈጋ ይባላል።
Okay።
የታሸ ነው። ስለዚህ ይሄ ከተሰራ በኋላ ቀጥታ አይደለም ገጥመነው ወደ ገበያ የምናወጣው ወይ ደግሞ ለ customer የምንሰጠው፣ ሰም የሚባል አለ። ምክንያቱም ሻክ ሲመጣ ሻካራ ነው። ሻካራ ስለሆነ ሰም እንቀባዋለን። ያ ሰም ደግሞ ቆዳውን እንዲያለሰልሰውና እንዲያንጸባርቅ ውበት እንዲኖረው በጣም ጎልቶ እንዲታይ ያደርገዋል ማለት ነው።
በጣም አሪፍ እንጂ ምንም የምትጠቀሙት ቀለም ምናምን የለም።
ቀለም የለም። እንደዚህ የራሱ ተፈጥሮ ነው።
ነው አይደል? እሺ፣ ጥሩ። ስለዚህ ተመልካቾቻችን እዚህ ጋር በገና የምንለውን የጠረጴዛ አይነት የወንበር አይነት አይተናል። ይህ የወንበር አይነት እስከ 7000 ብር በመሸጥ ላይ ያለ ነው። ስለዚህ ይሄ እንደዚህ ከሆነ ሌላ ስራዎችንስ መስራት ቢፈለግ በምን አይነት ሁኔታ ነው እናንተ ማናገር የሚቻለው?
ያው የአድራሻም አለ፣ ስልካችንም አለ። ዲዛይን ካላቸው እነሱ ባመጡልን ዲዛይን እንሰራላቸዋለን። ከፈለጉም እኛም አዳዲስ አልበሞች አሉ፣ እነሱን በማሳየት የፈለጉትን ስራ በቆንጆ ሁኔታ እንሰራላቸዋለን ማለት ነው።
በጣም አሪፍ። እሺ፣ እዚህ ጋርም ወንበሮች፣ ጠረጴዛዎች አሉ። እስኪ ስለነዚህም ደግሞ አውራኝ እስኪ። እነኚህስ ምንድን ነው የሚባሉት?
እነዚህ በተለይ ለሆቴሎች ነው የሚጠቀሙበት። ደብረ ዳሞ ይባላሉ። ፍልፍል ናቸው። እንደምታየው እዚህ ላይ ምስል አላቸው። እዚህ ላይ ደግሞ ቅድም እንዳየነው ቆዳ በቆዳ እንትን ታፒሴሪ ይሰራለታል መቀመጫ። አሁን ለጊዜው በደንብ ስላላለቀ ነው። Varnish ይቀባና አሁን እዚህ ላይ varnish ተቀብቶ በሚያምር ሁኔታ ለገበያ ይቀርባል ማለት ነው። ይሄም የዋንዛ ውጤት ነው ሙሉ ለሙሉ ማለት ነው።
ይሄም ዋንዛ ነው። በጣም አሪፍ ነው። እሺ፣ እንደዚህ አይነት በዚህ ደረጃ ያሉ ወንበሮች በስንት ነው የሚሸጡት?
እነዚህ ከ2500 እስከ 2300 ይሸጣሉ ማለት ነው።
በፍሬ ማለት ነው።
በፍሬ አንዷ በፍሬ 2300 እንደዛ ነው የሚሸጠው።
በጣም ጥሩ። እሺ፣ ይሄ በፍሬ ከሆነ በብዛት ወይ ደግሞ ጅምላ አሁን ለምሳሌ ሆቴል ለመክፈት የሚፈልግ ሰው ከእናንተ እንደዚህ ባህላዊ እቃዎችን ማሟላት ቢፈልግ ሁሉንም ከእናንተ ቢወስድ የምታደርጉት ቅናሽ ይኖራል?
የሆነ አንድ እቃ ስገዛ በብዛት የምገዛ ከሆነ የሆነ ቅናሽ ሊኖር ይገባል። ስለዚህ እኛም በብዛት የሚገዛ ከሆነ ብዙ የሚወስድ ከሆነ እኛም አስተያየት አድርገን ነው እንሸጥለት ማለት ነው።
እዚህ ጋር የምናየውስ?
ይሄም አዎ ተመሳሳይ ነው እንደ ቅድም ማለት ነው።
ምንድን ነው የሚባለው ይሄ?
ይሄም ተመሳሳይ እንደ ደብረ ዳሞ ይባላል።
እሺ።
ደብረ ዳሞ ነው። ቅድም እንደነገርኩ ነው። ስራቸውም ቅርጻቸው ሊለያይ ይችላል ከዚህ ጋር እንጂ አንድ አይነት ናቸው።
ስለዚህ
ዋጋቸውም አንድ አይነት ነው። ሁሉም አሰራሩ፣ material ሁሉም አንድ አይነት ናቸው። የእጅ ስራ ናቸው ማለት ነው።
በጣም ጥሩ። እሺ፣ እዚህ ጋርም ደግሞ ሌላ የምናየው ዲዛይን አለ። ይሄስ ምን ይባላል?
ይሄ ወደ ኦሮሚያ አካባቢ ነው። ወደዛ አካባቢ ያለን ባህልን ያመለክታል አሰራሩ።
Okay።
ወደ ጉጂ እንደዛ ነገር እዚህ ጋር ቀንድ እንትን እዚህ ላይ የሚያደርጉት አለ። ልብ ብለህ ካየኸው እሱን ያደረገች ነው።
የአባገዳ እንትን።
አዎ። ስለዚህ ይሄም ተመሳሳይ ነው አሰራራቸው፣ ዋጋቸውም material የምንጠቀምበትን መንገድ አንድ አይነት ተመሳሳይ ነው ማለት ነው።
የተለያየ ዲዛይን ይሰጣችኋል፣ እናንተ በተመሳሳይ ዋጋ ትሰራላችሁ ማለት ነው። ስለዚህ ይሄኛው አሁን ከነ table ኡ ልውሰድ ቢል የሆነ ሰው table ኡ ስንት ነው የሚሆነው?
ይሄ table እስከ 2500 ነው የሚሸጠው። እዚህ ይሄኛው table እንደሆነ መሀሉ ላይ መስታወት ነው የሚደረግበት።
መስታወት
መስታወት ነው የሚደረገው። እስከ 2500 ይሸጣሉ ማለት ነው።
2005። Okay፣ በጣም ጥሩ ነው። እሺ ክቡራን ተመልካቾቻችን እዚህ ጋር ያየናቸው ያለቀላቸው ምርት ናቸውና እስኪ እዚህ ጋር ከመድረሳቸው በፊት ደግሞ ምንድን ነው የሚሰራው የሚለውን የምርት ሂደት እዚህ ጋር ስለምናይ ወደዚህ ጋር ልውሰዳችሁ። የተወደዳችሁ ተመልካቾቻችን እንግዲህ ያው ወደ ምርት ሂደቱ መጥተናል። እዛ ጋር ቅድም ያየነው ያለቀለት ምርት ነው። እዛ ጋር ከመድረሱ በፊት ግን እዚህ ጋር ምርት ሂደቱን እኔ እንዳልናችሁ የተፈለፈለ ቅርጽ ነው እዚህ ጋር የሚታየው። More ደግሞ እስኪ እሱ ያስረዳል። ምንድን ነው እዚህ ጋር እስኪ ያውራል።
እነዚህ ይሄ ከዛኛውም የሚለየው ያው ድጋፉ ከፍ ያለ ነው። ስለዚህ ይሄ normal ወንበሮች ናቸው።
Okay፣ ቁመቱ
ቁመቱ ወደ ላይ ድጋፉ ከፍ ይላል። ስለዚህ ለሆቴሎች እነዚህንም ይወስዱታል።
okay okay
ይሄ ከዛ ሌላው የሚለየው መንገድ ፍልፍሉ እንደምታየው በአማረ ሁኔታ ነው የሚፈለፈለው። በጥሩ ሁኔታ ነው የሚሰራው። ሌላው ደግሞ አሁን ይሄ ከዛ በጣም የሚለይበት ነገር ይሄ ለምሳሌ አሁን አልተቀባም፣ ቅብ ይቀረዋል።
okay
ብዙ ደረጃ አሁን መጀመሪያ ቻክ ይደረጋሉ፣ ሚስማር የተመታበት አካባቢ ላይ፣ ከዛ በኋላ ቅብ አለው። ከዛ በኋላ ደግሞ እነዚህ ደግሞ ጎልተው እንዲታዩ ደግሞ ምስሎቹ በዜሮ የብርጭቆ ወረቀት ይታሻሉ ማለት ነው።
Okay
ከታሹ በኋላ ወደ lacquer ይቀባሉ። ከዛ በኋላ ወደ መጨረሻው ስራ ወደ varnish ተቀብቶ ለሽያጭ የሚቀርቡት ማለት ነው።
በጣም አሪፍ ነው፣ ደስ ይላል። ስለዚህ ይሄ የዋጋ ልዩነት ይኖረዋል ከነዛ?
የዋጋ ልዩነት የላቸውም፣ አንድ አይነት ነው።
አንድ አይነት ነው። በጣም አሪፍ ደስ ይላል። ስለዚህ እዚህ ጋር ሌላ ዲዛይን ነው፣ እዚህ ጋር ሌላ ዲዛይን ነው፣ እዚህ ጋር የምናየው የተለየ ሌላ ዲዛይን ነው። እያንዳንዱ ዲዛይኖች ግን የሚሰሩት በፍልፍል በመፈልፈል ከውስጥ የምንፈልገውን ቅርጽ ነው የምናወጣው። በእውነት ይሄ በጣም የሚያምር ጥበብ ነው። በዚሁ ማድነቅ እንወዳለን እና ደስ ይላል ተመልካቾቻችን። ስለዚህ እዚህ ጋር የምትፈልጉትን ባህላዊ እቃዎችን የምትፈልጉ ከሆነ ባህላዊ የቤት ውስጥ ጠረጴዛና ወንበር እናም ደግሞ የመሳሰሉትን ቅርጻ ቅርጾች የምትፈልጉ ከሆነ መታችሁ ጎብኛቸው ነው የምንለው። አድራሻቸውን ደግሞ ራሳቸው ይነግሩናል፣ እንጠይቃቸዋለን ማለት ነው። ስለዚህ ለተመልካቾቻችን ምንድን ነው የምናደርገው? እንደተለመደው screen ላይ የምናሳይ ስለሆነ የእናንተን አድራሻ፣ ስልክ ቁጥራችሁን፣ የድርጅታችሁን ስም ትነግርልናለህ ማለት ነው።
ያው አድራሻችን ከሜክሲኮ ወደ ሳር ቤት ወይም ደግሞ ከሳር ቤት ወደ ሜክሲኮ በሚወስደው መንገድ ላይ አፍሪካ በተለምዶ አፍሪካ ህብረት ጀርባ የሚባል አካባቢ ላይ የምንገኘው እዛ መጥተው ሊያገኙ ይችላሉ። በተጨማሪም ደግሞ በስልክ ቁጥሮች አድራሻችን በ0910 10 0147 እና በተጨማሪም ደግሞ በ0911 90 22 00 ብላችሁ ብትደውሉ እኛ ልታገኙን ትችላላችሁ ማለት ነው።
በጣም አሪፍ እናመሰግናለን።
እሺ፣ እናመሰግናለን። እሺ።
የተወደዳችሁ ተመልካቾቻችን የነበረን ቆይታ ይሄንን ይመስላል። የምትወዷቸውን እቃዎች ደውላችሁ ማዘዝም ትችላላችሁ። ለቤታችን አዲስ ሲሆናችሁ በዚሁ like፣ share፣ subscribe በማድረግ ተቀላቀሉም፣ ታተርፉበታላችሁ። እናመሰግናለን።